السلام عليكم ورحمة الله وبركاته። ውድና የተከበራችሁ እኔን ተከታታዮች ውዶቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እናንተ ጋር እንዴት ነው? እኔ ያለው ውድ ተመልካቾች ሽንኩርት እየከተፍኩ ነው። እስቲ ሽንኩርቱ እንዴት እንደከተፍኩት ላሳያችሁ ብዬ ነው ውዶችዬ። እኔ ቤት አንዳንዴ እንደዚህ በተለያየ አይነት ነው የምከትፈው፣ ሴትዮ የምትፈልገው እንደዚህ ስለሆነ እና እንዴት ነው የከተፍኩት የምለውን አብረን እኔ ውድ ተመልካቾቼ እና share subscribe አድርጉኝ ውድ ተመልካቾቼ። አዲስ ጀማሪ ነኝ እንደነገርኳችሁ እና የሁላችሁ ሽንኩርቱን እንደዚህ ከትፌው ከዛ በእንትን ነው እንደዚህ شرايح شرايح ነው አይደል የሚባለው? شرايح دايرة دايرة لا شرايح ነው። አዎ እንደ ተሳስቼ እንዳይሆን ብዬ ነው በነገራችን ላይ እና አከታተፍ ላሳያችሁ። እንደዚህ ነው የምትፈልገው ሴትዮ። ያው ሁሉንም ማወቅ ይጠቅማል። እጃችን ጥለነው ስለማንሄድ ይዘነው ነው የምንሄደው። ማንኛውም ስራ መናቅ የለብንም ውድ ተመልካቾቼ፣ እና ያወቁት ነገር ይጠቅማል። ስለዚህ በነገራችን ላይ ብዙ ነው የምከትፈው እኔ። አሁን ይሄ የ2 ቀን ነው፣ ለ2 ቀን ነው የምከትፈው። ምናልባት በአንድ ቀንም ሊያልቅ ይችላል። አያችሁ፣ በአንድ ቀንም ሊያልቅ ይችላል። ምክንያቱም ብዙ ቤተሰብ ስለሆነ በብዛት ነው ምግብ የሚሰራው። ስለዚህ አይበቃም እና ለዛ ነው። ይሄ እኛ ሀገር ቢሆን ዶሮ አንድ ዶሮ ለመስራት በፊት 4 ኪሎ 5 ኪሎ አነሰ ከተባለ 4 ኪሎ ነበረ። አሁን እንኳን 4 ኪሎ አይደለም 1 ኪሎም ራሱ ገዝቶ መስራታቸው አላህ ነው የሚያውቀው። ምክንያቱም ሽንኩርት ውድ ነው፣ ኑሮም ሁሉም ነገር ውድ ስለሆነ ይከብዳል ማለት ነው። እንደ በፊት 4 ኪሎ 5 ኪሎ ገዝቶ መጠቀም ይከብዳል። እና ስለ ውድ ተመልካቾቻችን ስለዚህ እዚህ ደግሞ ይኸው አሁን ይሄ ወይ ለአንድ ቀን ነው ወይ ለ2 ቀን ነው። በአብዛኛው በብዛት ከሰራው ለአንድ ቀን ነው፣ ካልሆነ ደግሞ ለ2 ቀን ማለት ነው። ቤተሰብ በጣም ይበዛል፣ እንግዳም ስለሚበዛ ቤተሰቡም ብዙ ናቸው። እና ስለዚህ ውድ ተመልካቾቼ ያው ሽንኩርት ይዘን ብቅ ብለናል። አንዳንዴ እንደዚህ የራሳችንም ነገር ይዘን እንደዚህ ስንመጣ ደስ ይላል። ያወቁት ነገር ይጠቅማል እላቸዋለሁ ውድ ተመልካቾቼ። ምክንያቱ ማንኛውም ነገር ብናውቀው ጥሩ ነው። ስራ ደግሞ መናቅ የለብንም። ስራ ለራሳችን ይጠቅመናል። ያወቅነው ነገር ለራሳችን ይጠቅመናል። እና ስለዚህ አንዳንዶቻችን ደግሞ እንደዚህ ወጣት ብለን በ YouTuber አረ ምግብ መስራት የለመድኩት በ YouTuber ነው። አረ shame አይደለም እንዴ? Shame እኮ ነው። ጥሩ አይደለም እንዴ? ማወቅ ማንኛውም የሀገራችንም የሰው ሀገር ማሰራር ማወቅ ጥሩ ነው ማለት ነው። ስለዚህ አንዳንዶቻችን በትምህርት ወይንም ደግሞ ስራ አለመፈለጋችን ያው ቤተሰቡ የተመቻቸበት ቤተሰብ ጋር ካደግን ምናልባት በትምህርት ብቻ ነው focus አድርገን ያው የቤት ስራ ምናምን አልሰራም በማለት በመሰልቸት በእንደዛ በሙያ እንርቃለን። አይ አይደለም፣ እንዲህ መሆን የለበትም። ምክንያቱ ዞሮ ዞሮ እኛ ሴቶች ነገ እንቸገራለን። ዛሬ ድስት እንዴትም ተደርጎ እንደሚጣድ ካላወቅን ነገ ይከብደናል እና ስለዚህ ያወቅነው ነገር ደግሞ ነገ ለእኛም ይጠቅመናል። ምናልባት አግብተንም ደግሞ እንደዚህ ትዳር ይዘን ልጅ ብንወልድም ለልጆቻችን ደግሞ እኛ የምንሰራው ለልጆቻችን እናስተምራለን ማለት ነው። እና ስለዚህ ከተመቻችሁ share፣ subscribe አድርጉ። ካልተመቻችሁም ደግሞ በቅንነት እንደነገርኳችሁ እና ውዶቼ like ስጡኝ እና ደምሩኝ። የምትደምሩኝም ካላችሁ group ኣችሁ ላይ አስገቡኝ እና ውድ ተመልካቾቼ እና እኔ ምንም አይነት group የለኝም፣ ዝም ብዬ ነው የጀመርኩት። ስለዚህ ከጎን እንድትሆኑ እላችኋለሁ ውድ ተመልካቾቼ። ዛሬ ስራችን ይህን ይመስላል። በአጭሩ ነው ዛሬ የመጣሁት፣ በአጭሩ ማለትም ብዙ ማሳያችሁ ነገር የለም። ገና ሴትዮ አልተነሳችም፣ ምን እንደምሰራም አልነገረችኝም ገና እና ዶሮ ዘፍዝፌያለሁ። ያው እንግዲህ ያው እንደምትመለከቱት ሽንኩርቴን አዘጋጃለሁ፣ ቅመማ ቅመሜን ሁሉም አዘጋጅቻለሁ። እና ስለዚህ ውድ ተመልካቾቼ እስቲ ምናልባት አንዳንዶቻችን ምናልባት ሽንኩርቱ ማከታተፍ ላናቅ እንችላለን። ምንም ሳናቅ ደግሞ ከቤተሰብ ወጥተን የሰው እግር ስንመጣ ያላወቅነው ነገር ይከብደናል። ስለዚህ እስቲ ላሳያችሁ። አረቦች ናቸው በነገራችን ላይ በ YouTuber ምግብ የሚሰሩት፣ እኛ አይደለንም። እኛ በስነ ስርዓት በራሳችን confidence ነው የምንሰራው። ግን እነሱ ግን ካያችሁ ብዙ ጊዜ በስልክ አይቶ ነው የሚሰሩት። በስልክ ማንኛው ነገር በስልክ አይቶ እምስ ያደርጉታል። እምስ እምስ ትርምስምስምስ። ስለዚህ ውዶችዬ እና አንዳንዴ እንደዚህ ነው የምከትፈው፣ አንዳንዴ ደግሞ በትንንሹ በቀጫጭን ድቅቅ አድርጌ እከትፋለሁ። እና በቃ በተለያየ አይነት ነው ሽንኩርቱን ራሱ የምከትፈው ማለት ነው። እና ያው በስራዬ እንደምታደንቁኝ ያው አልጠራጠርም፣ ግን አድናቆታችሁ በጣም ከፍ እንዳለ ያው አልጠራጠርም ማለት ነው ውድ ተመልካቾቻችን። እና ስለዚህ የሁሉንም የሀገርንም የሰው ሀገርንም ሁሉንም ነገር ማወቅ ይጠቅማል። እጃችን ከራሳችን ጋር ነው። የትም ብንሄድ ሙያችን ያወቅነው ነገር ጥለን አንሄድም፣ ይዘነው ነው የምንሄደው። እነሱ ይቀራሉ፣ እኛ ደግሞ ሙያችን ይዘን እንሄዳለን ማለት ነው። እና ስለዚህ አትናቁ። ማንኛው ነገር ስሩ ስትባሉ አይ ብላችሁ አትሰልቹ፣ አትሰለቹ ማለት ነው። እና ስለዚህ ውድ ተመልካቾች ያው አያችሁ አሁን ይሄ ሁሉ አሁን ከትፌዋለሁ ማለት ነው። ይኸውላችሁ በእንትን ነው ከተፍኩት፣ በሸራያ ማለት ነው። ሸራያ ነው የሚባለው። በክቡ ደግሞ ዳኢራ ነው የሚባለው። እሺ፣ በዚሁ አጋጣሚ አረብኛም አንዳንድ አስተምራችኋለሁ። ሳቁ፣ መቼም መሳቅ ትወዳላችሁ፣ ሳቁ እና ያው እዚህ ሀገር ደግሞ ኢኮኖሚያቸው ጥሩ ስለሆነ ያው ሽንኩርቱም ራሱ አያቸው። ይሄ ወይ ለአንድ ቀን ነው ወይንም ደግሞ ለ2 ቀን ነው እላችኋለሁ። ውድ ተመልካቾቼ፣ ምን አለበት ኢትዮጵያም እንደዚህ ራህመት በረካ ቢወርድባት ምን አለበት? ምን አለበት? ምን አለበት እኮ ነው የምለው። እንደው አላህ ለሰው ሀገር የሰጠውን ጸጋ ለእኛም ሀገር ቢሰጠን እያልኩኝ እማጸናለሁ ሁሌ ማለት ነው። እውነቴ ነው ወላሂ ላዚም። እና ቢመቸን እኮ እኛም የእነሱን ኩሽና አንሰራም ነበር። ሀገራችን በቃ ኑሯም ሁሉም ነገሯ ጥሩ ብትሆን እኛም የአረቦች ፊት አናይም ነበረ፣ የአረቦች ኩሽና አንሰራም ነበረ። እና ውድ ተመልካቾቼ ዱአ አድርጉ፣ ሀገራችን እንድታድግ ዱአ አድርጉ። ምናልባት በራሳችንም ወንጀል ሊሆን ይችላል። ስለዚህ ዱአ አድርጉ እላችኋለሁ ውድ ተመልካቾቼ። ያው ሳህኑ አነሰ። ሳህኑ አንሶኛል። አንድች ነገር ጠብ እንደ አትልም ሴትዮዋ። ብስሚላ ሁሉም ነገር እያላት በጣም ትንገበገባለች። በቃ አንድች እንደዚህ መሬት ላይ ጠብ ካለች አንሻት ነው የምትለው። ይሄ በነገራችን ላይ የምግብ የእንትን የኩሽና ምግብ ብቻ ሽንኩርትም ሆነ ማንኛውም ነገር እዚህ ላይ ነው እንትን የሚባለው እና መሬት አይደለም ልላችሁ ነው። ይኸው ሴራሚክ ነው፣ ጣውላ ሴራሚክ ነው እና ከስሩ ድርጅ አለው፣ ድርጅ አለው። በጣም ደስ ይላል ወላሂ። እና ይሄ ሴራሚክ ነው እላችኋለሁ። ከስር ደግሞ ድርጅ አለው፣ እቃ ሁሉ ነገር የያዘ ያው እንደምትመለከቱ ከበት ማለት ነው። እና ይሄ ማንኛውም ነገር ምግብ ሁሉ የሚሰራበት እዚህ ላይ ነው ማለት ነው። ሁሉም ፈጣይር ምን ምን እዚህ ላይ ነው። እና ስለዚህ ምን ልላችሁ ነው፣ አንድች ነገር እንደዚህ ጠብ አትልም እላችኋለሁ። በቃ ትትላለች በጣም አብዝታም አብዝታም በጣም ቆጣቢ ነች ሴትዮዋ። በጣም መቆጠብ ነው የምትወደው። እና ውድ ተመልካቾቻችን ሽንኩርታችን ይሄን ይመስላል። ያው እንደዚህ ከትፍ ያለው አሁን ተክሊፍ ነው የሚባለው። ተክሊፍ ነው ከገሴ ነው የሚባለው። ተክሊፍ አረብኛው እንዴት ነው የጠፋብኝ እኔ። አይ ያ ረቢ አላህ፣ ኢትዮጵያ አንድ ትንሽ ወራት ተቀምጬ መጣሁ ማለትም ግን አረብኛው ሊጠፋብኝ። ኧረ ሱብሃነክ የሰው ቋንቋ ስለሆነ ነው እንዴ? የሰው ቋንቋ ስለሆነ እኮ ነው። የራሴ ቋንቋ ስላልሆነ ቶሎ ሊጠፋብኝ ይፈልጋል። ኧረ አረግ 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 እና እንደዚህ ይመስላል ውድ ተመልካቾቼ። እንደዚህ የሴት ፊት አስመስየው ነው ያስቀመጥኩት። እንደዚህ የው እንደምትመለከተው ሙያ ስጠኝ መልክ ከጎረቤት ይላሉ አንዳንዶቹ። መልክ ከጎረቤት እንኳን ኬት ይመጣል? መጀመሪያ አላህ የፈጠረን አፈጣጠር ነው። ጥቁሩም ቀዩም አላህ መዝኖ መጥኖ ፈጥሯል። ስለዚህ ሙያ ስጠኝ መልክ ከጎረቤት የሚሉ ሰዎች ተሳስቷል። እና ሙያ አንደኛ ሰው ካደጋችሁ፣ ሰው ቤት ካደጋችሁ ሙያ ትለምዳላችሁ። በሰው ሀገር ሳይሆን አገራችሁ ላይ ሆናችሁ ማለት ነው። ሁለተኛ ደግሞ ባለሙያ እናት ካለቻችሁ ልጇን ሙያ ታስተምራለች። በቃ ማንኛውም ነገር ቤት አጠጣደድ፣ ምግብ አሰራር፣ ልብስ አስተጣጠብ ያለው ነገር ልጄ ልመጅልኝ ለምን ለነገ ለልጇ ታስባለች። እና አንዳንዷ ደግሞ ለልጇ የጠቀመች ይመስላትና በትምህርት ብቻ አሳድጋ ሙያ ሳታስተምራት ነገ ስታገባ ደግሞ እንዴት አድርጋ እንጀራ ትስራ፣ እንዴት አድርጋ እንጀራ ትጋግር፣ እንዴት አድርጋ ሽንኩርት ትክተፍ። ሰራተኛም ለመቅጠር ኢትዮጵያ ላይ ደግሞ ኑሮ ውድ ኑሮ አይሰጥም። እና ስለዚህ እኔ እንጃ አንዳንዶቹ አሁን እኔ ሳያቸው እንጀራ እንኳን እንዴት እንዴት አድርጎ እንደሚያሰፉ ወንዶቹ ይሻላሉ። እውነቴን ነው። እንጀራ ሲያሰፉ ሴቶቹ እንደዚህ ውልግድ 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 አድርጎ የራዲያ ራዲያ ይላሉ። እና ስለዚህ ለጨዋታ ነው ውድ ተመልካቾቼ። እና ከተመቻችሁ subscribe፣ like አበረታቱኝ ውድ ተመልካቾቼ። እና ክፈቺ ክፈቺ ክፈቱ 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 ብላችሁ እንዳስተማራችሁን ደግሞ እናንተም ደግሞ እኛን ለማሳደግ ጎንበስ ቀና እንደምትሉ ተስፋ አለኝ ውዶቼ። ያላወቅነውን እያሳወቃችሁን። አሁን እኔ ምኑንም አላውቅም፣ ዝም ብዬ ነው የከፈትኩት። ስለዚህ አሊያ፣ በተለይ እህቴ አሊያ በደንብ በትምህርትሽ ጠንክሪ እሺ። አስተምርን በደንብ ያወቅሽውን ጎበዝ። Like ሰጥቼሻለሁ። እሺ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።